አማራጭ ገበያ።
አብረውን ያሉት የጎጆ ብሪጅ ሃውሲንግ መስራችና ስራ ፈጣሪው አቶ ናደው ጌታሁን ናቸው። አቶ ናደው፣ እንግዲህ ከአዲስ አበባ ውጪ ያሉ ባለ ሀብቶች አሉ፣ የገንዘብ አቅምም አለ። እንግዲህ በተለያዩ አካባቢዎች ያንን የገንዘብ አቅም አዲስ አበባ ከተማ ላይ ወደ ልማት እንዲቀየር፣ እንግዲህ ለምሳሌ እኔ ጅማ ውስጥ ምኖር ባለ ሀብት ብሆን እና እዚህ ቤት ለመግዛት ሀሳብ ቢኖረኝ ከእናንተ ጋር አብሬ መስራት እችላለሁ?
Jointly ማንም ሰው መስራት ይችላል። እኛ በራችን ክፍት ነው። በዚህ
የአዲስ አበባ ነዋሪነት ግዴታ አይደለም።
አይደለም። የየትኛውም ክፍለ ይመጣሉ። አሁን ከሐዋሳም ከሻሸመኔም መጥተው እዚህ register አድርገው በጋራ ቤት የማልማት ሂደቶችን በኢንቨስትመንቱም የማህበር ቤት አባልም ሆነው ማለት ነው ቤት ለማግኘት የመጡ ነው የተመዘገቡ አሉ። እኛ ምንም የዘጋነው ነገር የለም።
ወደ እነሱስ ከተሞች ለመሄድ ሀሳብ አለ?
ባህር ዳር ላይና እዚህ ጣፎ ላይ የተጠየቅነው አለ። ደብረ ብርሃን ላይም እንደዛው ማለት ነው። ግን በመጀመሪያ ይህንን ሞዴል በሞዴልነት አዲስ አበባ ላይ እንግዲህ ይሄ ስራ ምንድን ነው ስላልተለመደ ነው፣ ጫፉ ላይ ደርሰናል። አሁን successful አድርጎ ማለት ነው። One page ነው ስራው። ከዛ በኋላ ምንድን ነው ብዙ hassle የለውም። Land ኦች አሉ፣ co-builder ኡን አለ፣ እያዋሃድክ ማለት ነው። በአንድ ይዞታ የነበረውን በ60፣ በ70፣ በ80 እንደ master plan ኡ እያዋሃድክ መሄድ ስለሆነ በቀጣይ እንሄዳለን።
ጥሩ፣ እንግዲህ ከዚሁ ከእናንተ ስራ ጋር አንዱ ነገር ምንድን ነው በግንባታ ላይ የስራ ፈጣሪ መሆናችሁ ነው። ብዙ ስራ ብዙ ሰራተኛ ይኖራል። እንግዲህ 1000 site ማለት በጣም ብዙ ነው።
ብዙ ነው በጣም።
እና በ1000 site እንግዲህ በአንድ site እንኳ 50 ሰው እንኳ ቢሰማራ 50,000 ሰው ማለት ነው። በጣም በትንሹ ማለት ነው። ከዚሁ ጋር ተያይዞ እንግዲህ የግንባታ እቃዎች በተለይ ከዚህ ከአዲሱ ዓመት ከ2013 ወዲህ የሲሚንቶ ምርትን በጣም የመጥፋት፣ ዋጋም በጣም የመጨመር ነገር አለ። ምን ምን እክልስ አጋጠማችሁ? ከነዚህ ውጪ፣ ከግንባታ እቃዎች ዋጋ ውጪ እስቲ ምን ፈተና ገጠማችሁ አቶ ናደው?
ፈተና ይሄ እንግዲህ የ awareness system ኡን መፍጠር ህዝቡ ጋር ማለት ነው። ብዙ ፈተና አትለውም። ምንድን ነው በመሀል የሚመጡብህ አለ። እንግዲህ ብዙ ነገር የሚጠቅም ነገር ሀገርን በጋራ የምትጠቀምበትን ነገር ነው arrange እያረክ ያለው። በዚህ መሀል ደግሞ ስራህ ላይ ለነገር የሚመጣብህ ሰው አለ። ያንን fight ማድረግ አሁን በዚህኛው ከለውጡ በኋላ ያለው በተለይ ደግሞ አሁን ወይዘሮ አዳነች ከንቲባ ከመጡ በኋላ ነገሮች smooth ሆኗል።
ወደ
በፊት ግን ቢሮክራሲው ራሱ የትም ሊያስኬደን አልቻለም። በቃ ምንም ልንንቀሳቀስ አልቻለም። እና እሱ ነው እንጂ ስራውማ መጀመሪያም ተሰርቶ አልቋል። እኔ ብቻ እኔ ሀሳብ ነው ያመጣሁት። ይህንን ሀሳብ ግን አገር አቀፍ እንዲሆን ከፍተኛ እውቀት ያላቸውን ከቦርድ ጀምረህ ወደ 10 የሚሆኑ ቦርዶች አሉ። ዋና ስራ አስፈጻሚውና partner ኣችን አቶ አልማውን ጨምረህ ይዘህ ስለሄድክ ነገሮች ቀለዋል። አሁን እንግዲህ ያለው ምንድን ነው? ህዝቡን aware አድርገህ ደግሞ ቤት የሚጠብቀውን ህዝብ እዚህ ማስገባት እና አዋህዶ የሚሄዱ ጉዳይ ነው ያለው እና ነገሮች አሁን የተሳለጡ ናቸው። ምንም አይነት problem የለም። Problem ኦቹን እና hassle ኦቹን ከአቅም ከገንዘብ ጭምር፣ ምክንያቱም በራሳችን ውጪ ነው። ከአንድ ሰው አንድ ሳንቲም ሳንጠብቅ ነው። ከበፊት ካየነው
ከጎጆ
ተምረንበታል። እና ሰዎች partner ነን ብለው አንድ ነገር ሲፈጠር ብሬን አምጣ ሊልህ ይችላል። እዚህ ሀገር ላይ ያለው partner አብረህ lose ካረግ lose ነው የምታደርገው። ያ ነገርን ስላየን ማንንም ሰው ሳናስገባ ነው እኛ smoothly የሄድነው። አሁን ግን መሬት ረግጧል። 100% መሬት ረግጦ ምንም ሊንቀሳቀስ በማይችል መልኩ እንደ ሞዴል ቀጥሏል።
አዲስ ሀሳብ መሆኑ ህብረተሰቡ ጋር ለመግባት ብዙ እንትን አላለም።
አላለም። የሚገርመው ነገር ሰው ገብቶታል። Simply ነው እኛ የምናስረዳው። ምክንያቱም ይሄ አዲስ ሀሳብ ብቻ አይደለም፣ የነበረም ነው። በተናጠል የሚሰሩ ሰዎች ነበሩ፣ ግን ብቻቸውን ነው እነሱ አንድ ቦታ ገዝተው more profit ኡን አዎ ራሳቸው።
አንድ ቦታ ገዝተው
ነገር ግን እዚሁ ቅርብ ያለው እኮ መንግስት ተደራጅ፣ በራስ ትሰባሰባለህ፣ አቅም ያለው ሰው ለአንድ ይሰጣል፣ ትሰራ ነበር። የመሬት አቅርቦቱ ሲቆም ቆመ እንጂ ብዙ ማህበራቶች እኮ አሉ። አሁን ግን ይሄ የሚፈጠሩ በማህበራት ላይ ያለመግባባትን፣ በመረጣ የጥቅም ጉዳይ የሚያጋጨውን ሁሉ hassle ማለት ነው ጎጆ cover ያደርጋል። Land ኡን ጎጆ አቅርቧል። ይህንን ነው እንግዲህ በጋራ move እናድርግ የተባለው እና የነበረ ነገር ነው።
በእነዚህ መሀል እንግዲህ መካከል ላይ ሆኖ ያለውን ነገር ማሳለጥ እንጂ አዲስ ሀሳብ አለመሆኑ ነው። እንግዲህ የጊዜውም ጉዳይ ይመስለኛል በጣም ህብረተሰቡን ከገፋውም ችግሩ አንድ ነገር ነው። ችግሩ ይገፋል። ከዛ የጊዜው ጉዳይ በጣም የሚገፋው ነው የሚሆነው።
እድልስ አቶ ናደው ምን እድል ገጠማችሁ? አሁን challenge ኦቹን አንስተናል። እናንተ ስትገቡ ያላሰባችሁት የነበረ opportunity ያያችሁት አለ ወይ? ለሌሎችስ እድል የሚሆን ማለት ነው እንግዲህ።
ለሌሎች አንዱ ለስራ እድል መፈጠሩ ነው። ሁለተኛው ግን እድል ልል የምችለው ይሄ displace ተደርጎ ሲነሳ የነበረው landlord ኡ፣ የመሬት ባለ ይዞታው ጭምር ከይዞታው ሳይነሳ lifetime የሚጠቀምበትን፣ ልጆቹ ቤተሰቡ የሚጠቀምበትን እድል መፍጠር አንዱ ትልቅ ነገር ነው። በዚህ አጋጣሚ ደግሞ ምንድን ነው co-builder የምትለው የጋራ ገንቢው መሬት አጥቶ ይሄን የሚያስተባብርለት control የሚያደርግለት አጥቶ እስከ ዛሬ ድረስ ሲጠብቅ ነበር። በተለያዩ እንግዲህ በ real estate ኡም ይሄዳል። በዛም ብዙ የገጠሙ ነገሮች ነበሩ። ያም መፍትሄ ሀሳብ መጥቶለታል። ላክ እድል የተሰጠው የመጠቀም ጉዳይ የራሱ ነው እና እግረ መንገዱን ደግሞ አገሪቷን ማለት ነው ሙሉ ከተማው ውብ የሚሆንበትን ገብቷል። Master plan ተብሎ ተሰርቷል። በዛ መሰረት እና ይሄንን ማሳካትና አዋህደህ ለዚህ ማድረስ ለእኔም ለራሱ ትልቅ እድል ነው። ይሄ ምንም ልለው አልችልም።
እንግዲህ አቶ ናደው አሁን የቤት ገዢዎች የት ይምጡ? ቅድም በጠራቸው እንግዲህ ባንኮች የኢትዮጵያ ንግድ ባንክን ጨምሮ በተለያዩ ባንኮች ላይ ምዝገባ አላችሁ። እዛው ሄደው መመዝገብ ይችላሉ ወይ? አንድ ሁለተኛ እንግዲህ ኮንትራክተሮችም የዚህ እንግዲህ እድል ነው ለነሱ፣ የስራ እድል ነው።
ይሄ የስራ እንትን ነው።
ከእናንተ ጋር already ተመርጠው አልቀዋል ወይስ ሌሎች ኮንትራክተሮች መጥተው ከእናንተ ጋር መገናኘት ይችላሉ? ምን አማራጭ አላቸው?
ይችላሉ። እኛ ብዙ invite አድርገን ብዙ interview የሚያደረግናቸው አሉ። በጋራ ራሱ ስራ ስትፈጥርለት እኮ አብሮ join አድርጎ እየሰሩ ያሉ አሉ፣ እየደገፉ ነው ያሉ። ምክንያቱም ይሄ ነገር ጠቃሚ መሆኑን mouth to mouth ነው። ኮንትራክተሩ በዚህ በዚህ ዲዛይነሩ፣ ሌሎች ሌሎች ሰዎች ሲያወሩት ሁሉም የራሱ trust ያለው ሰው ደግሞ ይመጣል እንጂ አሁን ነው ሚዲያ ላይ ያወጣነው፣ public አረግነው። Public ስናደርገው ቀጥታ የገባው ሰው መምጣት ጀመር። ለዛ ነው አሁን እንግዲህ ደግሞ በቀጣይ ይሄ walk-in customer ኡን ትተን እሱ እንግዲህ ቅርብ ቀን ውስጥ እናንተንም ጠርተናችሁ ይፋ የምናደርጋቸው ነገሮች ይኖራሉ። ከነዚህ አካሎች I mean ከማህበራት ማደራጃ ሊሆን ይችላል፣ ከቤቶች ልማት ሊሆን ይችላል። እንደ አንድ አማራጭ ወስዶት ግንዛቤ የማስጨበጥ ስራ ህዝቡን ማለት ነው። ሌላ እዚህ 40 60 20 80 ከምትጠብቅ ወይም ደግሞ እዚህ ተወደደብኝ የምትል ከሆነ real estate ወደዛ shift የምታደርግበትን means arrange የሚደረግበት ቀን ይመጣል። እኛ ቢሮም ደግሞ ሲመጣ ህዝቡ ሲመዘገብ ማለት ነው። አሁን ምዝገባን በተመለከተ መረዳት ይፈልጋል ሰው። Who are you፣ አንተ ማነህ፣ ቢሮአችሁ ምንድን ነው የሚለውን አልፎዝ ህንጻ ነው እንግዲህ ገርጂ ኢምፔሪያል ሆቴል አልፎዝ ህንጻ ቢሮ ይረዳሉ። የሚመርጡት site ኦች ካሉ ለመጀመሪያ ለአሁኑ understanding ነው ምርጫ ያለው እንጂ 10 ክፍለ ከተማ ፎርም ተዘጋጅቷል። የምትፈልገው ክፍለ ከተማ ላይ tick ታደርጋለህ። ከዛ ውል ክፍያህን ፈጽመህ slip ን ይዘህ ትመጣ ውልህን ትዋዋላለህ። እነዛ የተቀመጡ stock ኦች አሉ። እነሱ እየወጡ መሬቶችን እየጎበኘ ወደ ቀጣዩ ስራ የሚሄድበት ነው። አሁን ግን ወደ አንዱ 17 ሺህ ነው ጎሮ። ጎሮ ላይ 768 ሰዎች አባወራዎች ናቸው የሚያርፉት ማለት ነው። ወደ 16 block ያለበት ነው። አሁን እንግዲህ the best site ነው። ቡልጋሪያ ማዞሪያ አለ። እሱ ባለ 22 ፎቅ ነው። የዚህ የጎሮ 12 ፎቅ ናቸው። በቡልጋሪያ ላይ 22 አለ።
ቡልጋሪያ ሜክሲኮ ቄራ መንገድ ላይ።
አዎ፣ ቡልጋሪያ ማዞሪያ። ስለዚህ እሱ ስንት ነው? 110 ሰው ነው እዛ ላይ እንግዲህ ማህበርተኛ የሚሆነው። ቴሌ ገራጅ ነው የሚባለው መስከረም ማዞሪያ ጋር፣ እዛም ባለ 21 ፎቅ ነው። ወደ 84 96 አፓርትመንቶች ናቸው።
መሀል ከተማዎች።
መሀል ከተማ ነው። ዘንድ ደግሞ እዚህ ስትመጣ ጣሊያን ኤምባሲ አለ። እኔ አሁን ለመኖሪያ ምረጥ ብትለኝ እንደዛ ነው። መሀል ላይ እንደውም center ኡ እንትን አይደለም። እዛ ላይም ባለ 12 ፎቅ 86 አፓርትመንቶች ተዘጋጅተዋል።
ለምንድን ነው 12 21 የሚሆኑት? ከመሬቱ ሁኔታ ጥናት ጋር ነው?
ይሄ master plan ነው። Master plan ኡ 12 ፎቅ ካለ 12፣ 22 የምትችል ከሆነ 70 ሜትር ከሆነ 70 ሜትር በዛ መሰረት ነው እንግዲህ professional የሆኑ ናቸው ብያለሁ። እያንዳንዱ ወደ አምስት consultant ና design company ከኛ ጋር ተፈራርሞ እየሰራ ነው። Land እናቀርባለን፣ master plan ኡን ያዩታል። በዛ መሰረት ነው arrange እያደረግን እየሄድን ያለ ነው። እና ንግድ ባንክ ላይ፣ አዋሽ ባንክ ላይ፣ ዳሽን ባንክ ላይ የተለጠፉ ፖስተሮች አሉ። የማህበር ቤት ምዝገባ በዝግ ሂሳብ ይሄ የሚል ሰዎች እሱን እያዩ ራሱ እየመጡ ስልካችንም እዛ ላይ ስላለ ይደውላሉ። ቢሮ ይመጣል መረዳት የሚፈልግ። በ understanding ያለው ሰው point ኡን ነው የሚጠይቅህ። 350,000 ብር ዝግ ሂሳብ መሆኑና ዋስትና ባንኩ የሰጠው ለእኛ ደብዳቤ ቀጥታ እንልክለታለን በቴሌግራም። ልክ እሱን ሲያይ ቀጥታ ከፍሎ ወደ ውል ነው የሚመጣው። ሌላው ሰው ግን አትፈርድበትም። ያለውን ቅሪት ሁሉ ከፍሎም 10 ዓመት ቤት ያላገኛል። እሱን ሰውዬ እኛ ጋር ብታመጣው አሁን ደግሞ ቤት በኩል ነው የምትበላይ ነው ብሎ ጥያቄ ያለው ነገር አዲስ ደግሞ መጣ እና ያንን ሲፈልግ lose ያደርጋል፣ አያገኝም አንዳንድ ሰው።
አዲስ መጣ ደግሞ።
እና ጽድት ብሎ የተሰራና መሬት የወረደ ስራ ነው። አሁን ምንም ነገር ማያነካካ ገንዘብህ አንተ ነው፣ እንቆጣጠራለን። በዚህኛው ስራ እንዲያውም በእኛ ፕሮጀክት በዋናነት መሬት ባለቤቱ አይደለም፣ ኮንትራክተሩ አይደለም፣ whatever ተጠያቂ co-builder ኡ ነው። አሁን ቤት ሊገዛ የሚመጣው ሰው እንደዛ አድርገን የገለበጥነው። በቃ።
በየጊዜው ራሱ የክትትል
ክትትልም አለ። Hassle ከሌለበት እኛንን hassle ኡ የምንወስድለት ገብቶሃል። ሄደ ግን መሬትህን ሰጥተንሃል፣ ስም አዙረንልሃል፣ ግንባታ ፈቃድህን አውጥተንልሃል፣ የሚቆጣጠር ሰው arrange አድርገንልሃል፣ እኛም እንቆጣጠራለን። Project management team ተዋቅሮልሃል፣ ይሄ ሁሉ ሆነልሃል እና አንተ መጀመሪያው ላይ ከፍለህ አቋርጣለሁ ብትል ይሄንን ይሄንን ነው ገብቶሃል። አንተ ጋር ነው
ከተስተጓጎለ ያንተ ኃላፊነት ነው።
Problem ኡ አንተ ጋር ነው። ሰው ይህን ስትል ይደነግጣል።
ኃላፊነት።
አዎ ገብቶሃል። በፊት ግን ብር ከፍለሃል፣ ይስራበት፣ VAT ይግዛበት፣ የምታውቀው ታሪክ የለም። ጠብቅ ትባላለህ። ያ ነው ያለው።
ስለዚህ አቶ ናደው መረጃ የሚፈልጉ ሰዎች አልፎዝ ገርጂ አልፎዝ
አልፎዝ ፕላዛ አራተኛ ፎቅ።
የስልክ ቁጥር ይሻላል። የስልክ ቁጥር።
አዎ፣ address ም ስልክ ቁጥርም እንግዲህ በ0978 03 80 01፣ 0978 11 93 83 ላይ።
እነኚህ በሙሉ።
በድጋሚ አንዴ።
እሺ።
በ09 እንግዲህ 78 03 80 01 ወይም 0978 11 93 83 ላይ ጎጆ ብሪጅ ሃውሲንግን እንግዲህ ማግኘት ትችላላችሁ ማለት ነው። አድማጮች፣ እንግዲህ ወደ እያገባደድን ያለ ነው ፕሮግራማችንን። አቶ ናደው፣ የጎጆ ብሪጅ ሃውሲንግን የመጀመሪያ ራዕዩን ትነግረንና አንተስ እንግዲህ ያው ሀሳብን እንዳንሰርቅብህ እንጂ ሌላ እስቲ እንደ ሰፋ ያለ ነገር አለ።
ሀሳብ አይሰረቅባቸዋል። መአት ነገሮች አሉ።
የጎጆ ብሪጅ ሃውሲንግን መጀመሪያ ራዕዩ ከዚህ በኋላ ምን ለመድረስ ነው? በእርግጠኝነት እንግዲህ ቅድም ያነሳሁልህ ያንን ጥያቄ፣ የገንዘቡን ጥያቄ ለምን ከውጭ ሀገር እቃ አጭንም ያልኩ ራዕዩ የገንዘብ ራዕይ አይመስልም።
አይ ነው።
እርግጥ ገንዘብ ታገኛላችሁ አሁንም፣ ግን የገንዘብ አይደለም።
ሌሎች አማራጮችን ማሰብ ይቻል ነበር።
ሌሎች ቅድሚያ የምትሰጧቸው የራዕዩ ግቦች አሉ። ችግሩን መፍታት ነው እንግዲህ ቅድሚያ ግባችሁና ራዕያችሁ ምን ድረስ ነው? እዚሁ ነው የምታልቁት? አዲስ አበባ ነው? ኢትዮጵያ ነው የሚያልቀው? ምንድን ነው ራዕያችሁ? እስቲ እሱን አብራራ።
እኛ ይሄ ሞዴል በተለያዩ ቢሮዎች ላይ arrange ስናደርግ ይሄ ሞዴል ማለት ነው ከኢትዮጵያ አልፎ፣ ኢትዮጵያ ውስጥ ስንል ክልሎች አሉ፣ ክፍለ ሀገሮች ማለት ነው። ይህን ያልፍና ለአፍሪካ የሚሄድ ፕሮጀክት ነው ዋናው point። ያው ያደጉ ሀገር ያደገ ሀገር ነው። ግን ብዙ ቦታ ላይ ይሄ ደቡብ ሱዳን፣ ሌላ ሌላ ቦታዎች ላይ check ስናደርግ የለም ገና ማለት ነው። እንደዚህ አይነት ልማቶች የሚፈለጉ ነው እና በግንባታ ውስጥ እኛ involve የማድረግ ራዕይ የለንም። ይህንን system ይህንን ሞዴል ግን እንደ ሞዴል እስከ ሌላው አገር ማሻገር ነው ትልቁ point። ምንድን ነው? ሁሉንም ነገር እኔ የሚባል ነገር አለ እዚህ ሀገር ውስጥ የምናየው። አንድ ድርጅት sister company እያለ በዚህ በኩል ኮንትራክተሩ ነው፣ በዚህ በኩል ተሳስሮ ሁሉም ራሱ ነው። እኛ ግን ስራ ነው፣ I mean resource out ነው የምታደርገው፣ ታወጣለህ። Company አለ፣ አንተ company ካለ ስራ መተህ ከኛ ጋር agreement ን ትወስዳለህ። ስራውን ያቀለዋል፣ ያሳልጠዋል። ገብተዋል። እና ይህንን እንደ ሞዴል አድርገን እንዳልኳችሁ ለሀገር ሳይሆን ለአፍሪካ move አድርገን መቀጠል ነው። እና በዚህ ጋር በተያያዙ የተለያዩ ስራዎች አሉ። እንግዲህ እቃ አቅርቦት whatever ማለት ነው። እቃ አቅርቦት ላይ ስትሄድ ለራስህ ስራ ራስህ ስታቀርብ እንግዲህ ምን ማቅረብ እንዳለብህ ታውቀዋለህ።
መቼ ማቅረብ
እንዳለብህ። መቼ ማቅረብ እንዳለብህ ታውቀዋለህ። የዛም expert ነው አንዱ የእኛ major shareholder ነው ዋና ስራ አስኪያጅ አቶ አልባውና በተያያዥነት እነኝህን እያለማ የሚሄድና ሙሉ ከተማው ከተማ እንግዲህ የተዋበ እንግዲህ አሁን ከዚህ በላይ ትምህርት የለም አይደል? ዶክተር አብይ more ትምህርት እየሰጡን ያሉት እንዴት በአጭሩ መሰራት እንዳለበት፣ እንዴት የሚዋብ ነገር በአይናችን ያንን ነገር ነው ያወራነውን ነገር መተግበር ነው point is አሁን ያለው።
ያንተስ አቶ ናደው፣ እንደ አቶ ናደው ምን ራዕዮች አሉ ከዚህ በኋላ?
ከዚህ በኋላ እኔ ብዙ ራዕይ አለኝ። Fact ኡን ለመናገር ያደገው ሀገር ላይ የተገበሩና እዚህ ሀገር ላይ ያልነበሩ ነገሮችን በማምጣት ማለት ነው ከህብረተሰቡ ጋር እያዋሃድክ ተጠቃሚ እንዲሆኑ ማድረግ ነው ዋናው point። በ IT ውም ዘርፍ አሁን ወደ IT ነው more እየሄድክ ያለው። ማአት በ IT የምትጠቀማቸው ነገሮች አሉ። ከዚህ ከሚዲያ ጋር የተያያዘ እንግዲህ በስፋት ግንዛቤ ሊፈጥሩ ይችላሉ የሚባሉት ሚዲያው ላይ የሚገባ ይመስለኛል።
ወደ እኛ ስራ ልገባብን።
አይ ነው yes።
እንግዲህ ያኔም ደግሞ እንደምትነግረን እንደምታብራራልን እንጠብቃለን። እንግዲህ ከመጡት ጥያቄዎች መሀል እንግዲህ የ real estate የልዩነትን real estate ከጎጆ ብሪጅ ጋር ያለው ልዩነትና አንድነት ይመስለኛል። እሱ በአግባቡ የተመለሰ ይመስለኛል። Real estate ባለቤቱ ሌላ፣ ይሄኛው ግን ባለቤቱም ገንቢውም ራሱ ሰውየው ነው በሚል ነው። ሌላው በቤት ገንቢዎችና ባለይዞታዎች መካከል እንግዲህ አለመግባባት ቢፈጠርስ የሚል ጥያቄ መጥቷል።
ይሄ black and white ነው፣ ህግ አለ። መጀመሪያውኑ ማለት ነው አለመግባባት እንዳይፈጠር platform ተሰርቷል። የመሬት ባለ ይዞታው ከጎጆ ጋር agreement ኡን ፈጽሟል። Land ማነው ደግሞ co-builder ኡ በማህበር በጋራ የሚገነባው አካል የራሱ ውል ማለት ነው ከጎጆ ጋር arrange አድርጓል። ይህንን ነው ስንሰራ የከረምነው ዘንድ ሶስቱም የሚግባቡበት ይህንን ውል የሶስቱን ውል ማለት ነው የሶስትዮሽ ውል ልክ ሲያስረው ማለት ነው በዛ ውል መሰረት የምንዳኘው። ስለዚህ landlord ኡም ገንዘቡን ወስዶ land አዙሯል። ስለዚህ እዛ ጋር የራስ መሬት ነው፣ የሰውየው መሬት ሳይሆን የራስ ነው።
ህጋዊና በወረቀት የሰፈረ ነገር
የሰፈረ ነው።
በጣም ጥሩ። አንድ ያስገረመኝ ጥያቄ አለ። ዳዊት የተባለ አድማጫችን ነው የላከው። ብዙ ኢትዮጵያውያን የሚኖሩበት ዲያስፖራ እንትኖች አሉ፣ community ዎች አሉ። በተለይ በተለይ ደግሞ አረብ ሀገር ያሉ ሴቶች፣ ሴት እህቶቻችን እንግዲህ አነስተኛ ደሞዝም ነው የሚያገኙት። ይህንን እነሱ ማስተባበር ብትችሉ አንደኛ የውጭ ምንዛሪ ችግራችሁን በተወሰነ መልኩ ይፈታል። በጣም የሚያስገርም ጥያቄ ነው ዳዊት፣ እናመሰግናለን። ምን አስባችኋል? ጥሩ ጥያቄ ነው ዳዊት።
ይሄ ጥሩ ጥያቄ ነው፣ እየተሰራበትም ነው። በተለይ አሜሪካ አንድ state ላይ ሁሉንም አቀናጅቶ የሚመራ ባለሙያዎች መጥተዋል እኛ ጋርና ሮስካውን በተለይ per month $200 save እያደረገ አንዱ side ቅድም እንዳልከ የውጭ ምንዛሪውን solve ነው። የ100,000 ሰው $200 እንግዲህ 100,000 ሰው ቤት ስትሰጥ per month $200 በጣም አዋጪ ነው።
20 ሚሊዮን ዶላር ልታገኙ ነው።
እንግዲህ ሀገሪቷ የምታገኘው ነው። እኛ ኪስ ውስጥ የሚገባ አይደለም። ይሄ ሙሉ ለሙሉ እየተሰራ ነው።
አረብ ሀገር ስላሉ ሴቶች ምን አስባችኋል? ይሄ ማለት በተለይ እንግዲህ ብዙ ጊዜ የዲያስፖራ ትኩረት ሲባል ምዕራብ ሀገሮች ላይ ነው የሚታየው። በጣም ብዙ ጊዜ የአረብ ሀገር የሚኖሩ ሴቶችን የመዘንጋት ነገር አለ። እንደውም backbone ናቸው ለዚህ ሀገር ኢኮኖሚ።
ጎጆ ላይ በነገራችን ላይ ጎጆ ብሪጅ ላይ አልተዘነጋም። ደቡብ አፍሪካ ላይ ያለን የራሳችን ወኪል፣ ዱባይ ላይ የራሳችን ወኪል አለ፣ አሜሪካን ላይ በተለያዩ state ኦች ላይ የራሳችን ወኪል አለ። ልክ አሁን ተጀምሯል ሲባል እያቀናጀ ነው እና በቅርቡ አንድ የሚከፈት ባንክ አለ፣ maybe በ19 መሰለኝ የ mortgage ባንክ፣ ሰላም ባንክ። አዎ፣ maybe ከእነሱ ጋር የተቀናጀ አካሄድ አለ። እዛ ውስጥ ባለሙያዎች ከኛ ጋር በጣም ረጅም ጊዜ discuss አድርገናል እና አቶ ያሬድ አለማየሁ ይባላል። ከአሜሪካን ወደ 10 ዓመት በፋይናንስ ሁለት ማስተርስ ያለው ሰው ነው እና ይሄ አረብ ሀገር ያለውን፣ አሜሪካ ያለውን፣ Europe ያለውን፣ አፍሪካ ላይ ያለውን ዲያስፖራ ሙሉ አቅም አሰባስቦ እስከ $1 ሚሊዮን per month ማለት ነው። ወይም አካሄድ ወይም በግልጽ ነው አማርኛ የጠራሁት ቡና፣ የተለያዩ የቅባት እህሎች ነው ኤክስፖርት ስታደርግ የነበረችው። አሁን ቤት ኤክስፖርት ለማድረግ ready እየተደረገ ነው ማለት ነው።
በጣም ጥሩ አቶ ናደው፣ መጨረሻ ላይ ማስተላለፍ የምትፈልገው መልእክት አለ? ማመስገን የምትፈልገው ነገር ካለ?
እኔ እንኳን ማስተላለፍ well መልእክት ያው awareness ሂደቱን በእናንተም በሌላውም አካል በቅርቡ የምንሰጠው ነገር አለ። ማመስገን የምፈልገው ግን አሁን ያለውን መስተዳድር፣ ክብርት ከንቲባ አዳነችን እና ካቢኔ እና የተለያዩ የቤቶች ልማት whatever ካቢኔዎችን ማለት ነው፣ በጣም ተረድተውን ማለት ነው እዚህ step ላይ እንድንደርስ ስላደረጉን ከፍተኛ ምስጋና ማቅረብ ፈልጋለሁ።
በመጨረሻ እንግዲህ ያው አቶ ናደውን እናመሰግናለን። በጣም አድርገን እናመሰግናለን። በአጭር ቀጠሮ ነው የመጣህልን። ቢሮአቸው አልፎዝ ህንጻ ላይ ነው። ስልካቸውን 0978 ሚላን
Head office አልፎዝ ፕላዛ አራተኛ ፎቅ ቢሮ ቁጥር 421 ላይ የተሻለ መረጃዎችን ታገኛላችሁ። ወይም ደግሞ በ0978 038001፣ በ0978 119383 ላይ ስለ ጎጆ ብሪጅ እንግዲህ መረጃዎችን ታገኛላችሁ።
እናመሰግናለን አቶ ናደውን። በአድማጮች ስም በጣም አድርገን እናመሰግናለን። ይቅናችሁ ነው የምንለው። ያው እንግዲህ የቤት ችግር አዲስ አበባ ከተማ ላይ ትልቅ ችግር እንደሆነ ይታወቃል። ይህንን ደግሞ ለመፍታት በአነስተኛ ወጪ በአዲስ ሀሳብ የመጣ ድርጅት ነውና እናመሰግናለን አቶ ናደውን። በሚቀጥለው ደግሞ ሌላ አዲስ ስራስ እንግዲህ እፈጥራለሁ፣ ወደ ሚዲያ ነው መጣው ብሏል። እስቲ እንግዲህ ያኔም ደግሞ እናያለን።
እንገናኛለን።